ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የቻናሌ ቤተሰቦች ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ቪዲዮን ስትጀምሩ በ like እና በ share ጀምሩ። Subscribe ስለምታደርጉ እጅግ በጣም እናመሰግናለን ማለት ነው። አሁንም subscribe አድርጉ ስል በትህትና ጠይቃችኋለሁ ማለት ነው። እንግዲህ በሰሞን እንትን ቲክቶክ ላይ by the way የሆነ award የሚሸለሙት አለ ማለት ነው። እሱም እንግዲህ ዱባይ ላይ ነው የሚሸለሙት ማለት ነው። ዱባይ ላይ እንግዲህ ሲሸለሙ ብዙዎች እንግዲህ እየመረጡም ነው። በዚሁ አጋጣሚ ቡጥቡጥ ፈጥረዋል ማለት ነው። ግን ወይኔ የኛ ሰው ግን እንዲሁ እኔ ግርም ይለኛል አንዳንዴ ታዋቂነት መሆን በጣም ይገርመኛል ማለት ነው። እንግዲህ በዚህ ስበሳቸው እየተጣሉ እንግዲህ ታዝበን አይተናል ማለት ነው። በጣም ያሳዝናል በእውነቱ ከሆነ በዚህ ልክ እንደዚህ መሆን የለባቸውም። እውነቴን ነው የምላችሁ። ምንድን ነው ይሄ የዚህን ያህል? በእርግጥ ለእህቶቻችን ብዙ መልካም የደረሱ እህቶች አሉ እናውቃለን። ነገር ግን በዚህ ልክ መሆን የለበትም። እርስ በርሳቸው የሚዋደዱት ጓደኛሞች ራሱ ሲጣሉ ሳይ እኔ በቃ ታዝቢያቸው ምናምን ነው የመጣሁት ማለት ነው። እውነቴን ነው የምላችሁ እና በዚህ ልክ መሆን የለበትም ማለት ነው። ነገር ግን እንግዲህ መመረጥ ያለበት ያው ይመረጣል። እኛ አይመለከተንም። እኛን ማንም ዘወር ብሎ አያየንም። By the way እኛ እነሱ እናሳድጋለን እነሱ እንትን እንዳለ እንጂ እኛም ማንም የሚያሳድገን ነገር የለም ማለት ነው። እና ለዛ ነው by the way ግን እኔ ምርጫዬ ብሬክስ ሀበሻዊ ቢመረጥ በጣም ደስ ይለኛል ማለት ነው። ምክንያቱም ብሬክስ ሀበሻዊ የጥንት የጧት ነው እና ድሮ ጀምሮ ከእኛ ከስደተኞች እህቶች ከጎናችን የቆመ ወንድማችን ስለሆነ በጣም ደስ የሚል ወንድማችን ነውና እኔ እሱ ቢሆን እንደው አስፈላጊ ከሆነ እሱ በጣም ደስ ይለኛል። በእርግጥ ሌሎችም ሰርተዋል። ነገር ግን እሱ ድሮ ጀምሮ ታውቃላችሁ ኢትዮጵያ ሄዶ ስንት ነገር ነው የሰራው፣ መኪናው እስከ መገልበጥ ደርሶ ከዛ ደግሞ በዚህ በዘረኝነት ምክንያት እስር ቤት እስከ ሚስቱ ገብቶ ምናምን በጣም ተሰቃይቶ ነው ወደ ዱባይ የመጣው ማለት ነው። ነገር ግን እንደዛ ተሰቃይቶ ራሱ በቃ ለእኔ ሀበሻ ምን አድርጎልኛል፣ እንደዚህ አድርገውኛል ብሎ እንኳን ራሱ መጥፎ ነገር ከመስራት ሳይሆን አሁንም በመልካም ስራው ነው የቀጠለበት። ለምሳሌ ሊቢያ ላይ እንደምታውቁት ብዙ ኢትዮጵያውያን ወጣቶች እየመጡ የአሳ የባህር መጫወቻ እየሆኑ ነው እና እሱም ቪዲዮዎች ሲ post በቃ በጣም የሚያሳዝን ነው ለቅሶ ምናምን በቃ እኔ በጣም ነው አንጀቴን የሚበላኝ ልክ እንደ ሴት ልጅ። ከዛ ባሻገር ደግሞ በጣም ለሴት ልጅ ክብር አለው። እውነቴን ነው የምላችሁ ለሴት ልጅ ምንም ቢሆን ስደትን ያየ ወንድ ማግባት ማርያምን በጣም ደስ ይላል። እና ለሴት ልጅ በጣም ክብር አለው። እንግዲህ ሚስቱንም ታውቋታላችሁ መሲን ያው በዚህ በጦርነቱ ምክንያት እንግዲህ ወንድሞቿን አታለች ማለት ነው። ከአንድ ሁለትና በጣም ሀዘን ላይ ነበረች። እንግዲህ በሱም እንግዲህ ብዙ ነገር ሆና እሱ በሱ ላይ ነው እንደዚህ ያጽናናት፣ እሱ ነው ያጽናናት ብዙ ነገሮችን እያደረገ እሷ እንዳታለቅስ እሷ እንዳታዝን ማለት ነው። እና በጣም ደስ የሚል ወንድ ነው። ሁላችሁም ከስደት ተመልሳችሁ እንደዚህ የሚያከብራችሁን ወንድ ይስጣችሁ እንጂ እንደዚህ ብራችሁን በልቶ አንዴ መኪና ግዥልኝ፣ አንዴ ገለመሌ ገለመሌ የሚል ወንድ ባናቱ ይተከል። ጌታ ነው የምላችሁ። እና እኔ በጣም የማከብረው ልጅ በጣም በቃ ምን ልበላችሁ ብቻ እኔ አንዳንዴ ግን እግዚአብሔር ይመስገን የኛ ሰው ሲወዳችሁ ይወዳችኋል፣ ሲጥላችሁ ይጥላችኋል። ግን በጣም ሰው እንደሚወደው ያየሁት ደግሞ even በሰሞን ነው። በሰሞን በቃ ሰው እንደሚወደው አይቻለሁ። ጌታም አንድ መጥፎ comment አላየሁም ብላችሁ ታውቃላችሁ? እዚህ እንትን ላይ ፌስቡክ ላይ ቲክቶክ ላይ ፎቶውን እየለጠፉ እግዚአብሔርን እኔ አንዳንዴ ኢትዮጵያ በመሆኔ እድለኛ ነኝ እላለሁ። እንደዚህ ያው ሰላም እንኳን ባይኖረን ግን አንድ ቀን ደግሞ ሰላም ይሆናል። እግዚአብሔርን አንድ ቀን ሰላም ይሆናል። ይህ ሁሉ መከራ ያልፍና ኢትዮጵያ ትንሳኤዋ ይመጣል። ያኔ ደግሞ በቃ አንድ እንሆናለን። በቃ የድሮ ኢትዮጵያዊነታችን ይመለሳል እና ለዛ ነው ማለት ነው። That means ግን የመጣሁበት ስለሌላ ነበረ። ደበላለኩ፣ ችግር የለውም፣ normal ነው እዚህ social media እና እንግዲህ ቲክቶክ ላይ ደግሞ እነ ብሩክና እነ ማን ነበር ዳኒ ምናምን ይሸለሙ ምናምን የሚባለው ቪዲዮ ሰርች እንደው ገርሞኝ ነው፣ እንደሆነ ግርም ብሎኝ ነው። አንዳንድ ልጆች ግን ወይ የሚባለውን አያሰሙ ወይ ምን አይኖራችሁ። በነገራችን ላይ ኢትዮጵያ አይደለም የተባለ ሲቀጥል ብሩክና ያ ዳኒ እኮ YouTuber ናቸው እንጂ እዚህ ጋር እኮ ለስደተኞች ጥሩ ነገር የሰራ መልካም ነገር የሰራ ስደተኞችን ከጎናቸው ያገዘን የተባለ። ስለዚህ ፎቶ እየለጣጠፋችሁ የምትገቡ ልጆች ምንም በተመለከተ ነው ጥያቄ ያለኝ። ችግር የለውም ይሁን እነዚህ ማለት ነው። እና ደግሞ አንዳንዶችም ደግሞ ሌላ ቲክታከሮችም አሉ። እነዛ በቃ ምንም የማይሰሩ ሰው የሚሳደቡ ብሔርን ከብሔር ምናምን ማጣላት የሚፈልጉ እነሱ የእነሱን ፎቶ ራሱ እየለጠፋችሁ እነሱ ይሁኑ ምናምን ገለመሌ ትላላችሁ። እነሱ ራሱ ምን ሰሩ ጥያቄ እነሱ ከመሳደብ ውጭ ማለት ነው። ብዙ መልካም የሰሩ ሰዎች አሉ ለማለት ፈልጌ ነው ቤተሰቦች። እና እንግዲህ እነ ብሩክን እና እነ ዳኒን አያካትትም። ምክንያቱም እነሱ ኢትዮጵያ ስላሉ ቤተሰብ ኢትዮጵያ ያለ ሰው ሳይሆን የሚፈልገው ዱባይ ነው። አተ ሳውዲ ራሱ የለም ታውቃላችሁ። ሳውዲ እንዲሁም ደግሞ ሌላ ጎረቤት ሀገራት የለም፣ ዱባይ ብቻ ነው ያለ ማለት ነው። እና ዱባዮች በቃ ቤት ዱባዮች እኮ ታድላችኋል። እውነቴን ነው። ዱባይ አንዳንዴ ያስቀኑኛል። By the way ግን የሆነ ነገር ምናምን ሲሆን እንደዚህ ብልግና ዱባይ ዱባይ ሲባል ማለት ነው በጣም ያናድዱኛል እንጂ እኔም እግዚአብሔር ይመስገን በእርግጥ እኔም ሳውዲን በጣም እወዳታለሁ። ሳውዲ ስላለው ሳውዲ በጣም ምርጥ ሀገር ናት። Just ያው የድሮዋ ሳውዲ ትንሽ ባትሆንም ኮሮና ከመጣ አንስቶ ግን በጣም ተቀይሯል እውነት ለመናገር። እና ለዛ ነው። So እንግዲህ ይሄ ነው ያለው ነገር። ወይኔ ጉንፋን ጉንፋን በጣም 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 ከብዷል ጉንፋን እውነት ለመናገር። እና ለዛ ነው ቤተሰቦች። በተረፈ ይህን ይመስላል እንግዲህ ሌላ የምላችሁ ነገር የለም። ሰላማችሁ ብዙ ትትረፍርፍ ይበልልኝ። እናመሰግናለን። ወሬ ለብዛባችሁ ጉንፋን ነው መሰል አፌን እፍን አድርጎኛል። እና ይሄ ነው ውድ ቤተሰቦቼ፣ subscribe ስለምታደርጉ እጅግ በጣም እናመሰግናለን። አክባሪው ያክብርልን። የምር በጣም እናመሰግነው እና በዚሁ አጋጣሚ share አድርጉልኝ guys። ቻናሌ ተመቶብኝ ነው ማለት ነው። ቻናሌ ትክክል ስላለ አይደለ እንትን በሉልኝ እሺ ማሮችዬ። ቻናሌን share አድርጉልኝ እስኪ share አድርጉት። ምንድን ነው share like አድርጉ። Share like ስታደርጉ ቻናሉ ይነሳ ነበር፣ ግን ቻናሉ መነሳት አልቻለም። እይታ አለው just like ስለማታደርጉ ትላላችሁ። እና ይሄ ነው ያለው ነገር። በተረፈ እንግዲህ መጪው አዲስ ዓመት እየመጣ ነው። ሲያስጠላኝ በሰው ሀገር ያለን ወይ አምላክ ይሄን ቀን ማየት እፈልጋለሁ ማለት ነውና እንደምታዩት ድባቡ በጣም ደስ ይላል ያለው ነገር so ይሄ ነው። በተረፈ ሰላማችሁ ብዝት ይበል የኔ ምርጦች፣ ምርጣ ምርጦች፣ እንወዳችኋለን፣ እናከብራችኋለን። ስለምታበረታቱን ስለምታደርጉልን ነገር ሁላ እና ይሄ ነው። Thank you ማሮች፣ ፍቅሮች፣ ውዶች ትላችኋለች ሀቢባ። ሀቢባ አሁን ኢትዮጵያ ለሄዳ ፏ ብትን ዘና እያለች ነው እና በጣም ደስ ይላል። አንዳንዴ መልካም ስራ መስራት ለራስ ነው እና ይሄ ነው የምላችሁ ማለት ነው የኔ ምርጦች፣ ምርጣ ምርጦች።